በዛሬ ቪዲዮ የቀድሞ የአሜሪካ ፕሬዝዳንት የነበሩት ትራምፕ እንዴት የግድያ ሁኔታ እንደተሞከረባቸው በአኒሜሽን ይዣለው፣ አብራችሁ ቆዩ። ዶናልድ ትራምፕ ብዙ ሺህ በተሰበሰበበት አካባቢ አገር ሰላም ብለው የምርጫ ቅስቀሳቸውን እያደረጉ ነው። ነገር ግን ሁሉንም ነገር በአንክሮ የሚመለከት ሌላ ተቀናቃኝ ወይም የእሳቸው ጠላት አለ። ይህ የአደባባይ ላይ ንግግራቸው እንደቀጠለ ነው። የአሜሪካን ባንዲራን ከፍ አድርገው እያውለበለቡ ለደጋፊዎቻቸው የአሜሪካን የወደፊት ዕጣ ፈንታ ይነግራሉ። የእነሱም ጠባቂዎች የተለያዩ ቦታ ላይ ጠምደው እያዩ ነው። አገር ሰላም ብለው እሳቸውም ንግግራቸውን ይቀጥላሉ። ተው ነገሩ እንዲህ ነው። እሳቸው ቅጽበት ያክል እንኳን ትንሽ አንገታቸውን መለስ ባያደርጉ ኖሮ ለግንባራቸው የተተኮሰው እጆራቸው ጫፍ ላይ አያርፍም ነበር። ይኸው ተመልከቱት። ተኳሽ ከርቀት አነጣጥሮ ርቆ ባለው ፎቅ ላይ ተንጠልጥሎ ነው ያለው። ይህ የ2 ዓመት ወጣት ልጅ ነው እንግዲህ ይህንን ያደረገው። ይህ የ2 ዓመት ወጣት በአልሞ ተኳሽ መሳሪያ አነጣጥሮ ርቀት ካለው ከሌሎቹ ተደብቆ ሲተኩስ ነው ጆሮቸውን ጫፏን ያገኘው። ጥይቷ እንደምትመለከቷት ናት። እንዲህ ነው እንግዲህ የሐሳብ መስመር መስላ ብጥስ ያደረገቻቸው። ተው ዶናልድ ትራምፕ ትረፍ ያለት ነፍስ አትሞትም። እሳቸውን የሚጠብቁ በተለያዩ አቅጣጫ ጠምደው የነበሩት አልሞ ተኳሾች ወዲያውኑ የእሱን ጥይት ማርከፍከፍ ሲያዩ ቀና ብለው ወዲያውኑ ነው እሱኑ አንስተው በጥይት የጣሉት። በቃ የእሱ ታሪክ እዚህ ጋር በቃ። የዶናልድ ትራምፕ ግን ታሪክ አንሰርተው ይኸው ዛሬም በድጋሚ በመድረክ ላይ ቀርበው በፈጣሪ ፍቃድ ተርፌያለሁ እያሉ ነው። በቀጣዩ ምርጫ ትራምፕ የዲሞክራቲክ እጩ ሆነው ሊቀርቡ ከሚችሉት ፕሬዝዳንት ባይደን ጋር ሀያላን አገር ለመምራት ይፎካከራሉ። ትራምፕ በእጩነት መቅረባቸውን በክብር እንደሚቀበሉ ከቤተሰቦቻቸው አባሎች ጋር መድረክ ላይ ወጥተው ለፓርቲ አባላትና ደጋፊዎቻቸው ሰላምታ አቅርበው ንግግር አድርገዋል። ባለፈው ሳምንት ማብቂያ ላይ ከተፈጸመባቸው የግድያ ሙከራ በኋላ መድረክ ላይ ወጥተው ባደረጉት የመጀመሪያ ንግግራቸው ከሞት የተረፍኩት ፈጣሪ ከጎኔ ስለነበረ ነው ብለዋል። ጠንከር ባለ ንግግራቸው የሚታወቁት የ78 ዓመቱ የቀድሞ ፕሬዝዳንት በፓርቲው ጠቅላላ ጉባኤ ላይ እጩነታቸውን ሲቀበሉ ከወትሮ በተለየ መልኩ ለስለስ ያለ ንግግር አድርገዋል። ትራምፕ ከቀናት በፊት በፔንሲልቬኒያ የምርጫ ቅስቀሳ ላይ ስለተፈጸመባቸው የግድያ ሙከራ ሲያስታውሱ በዛች በመጨረሻዋ ቅጽበት ጭንቅላቴ ወደ አንድ ጎን ዞር ባደርግ ኖሮ ያ ጥይት ኢላማውን ይመታ ነበር። በዚህ ምሽት በዚህ ሁኔታ አንገናኝም ነበር፣ እንደዚህ አንሰባሰብም ነበር ብለዋል። ሕይወት እንዲህ ይቀጥላል። ትራምፕም ወደ ቦታቸው ተመልሰው አሜሪካን የሀያላን ሀያል እናደርጋታለን እያሉ መፎክራቸውን ቀጥለዋል። ዜናውን በዚያ በቃው።